በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ክርስቲያን፣ በወልድ ውሉድ፣ በመንፈስ ቅዱስ መንፈሳውያን የተባላችሁ የእግዚአብሔር ቤተሰቦች፣ የቅድስት ድንግል ማርያም የአስራት ያደራ የጥበቃ ልጆች፣ በወደደን ባፈቀረን በክርስቶስ ፍጹም ሰላምታ ሰላም እላችኋለሁ። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁንልን። የእናቱ የእናታችን የቅድስት ድንግል ማርያም ለስሙ አጠራር ክብርና ምስጋና ይግባት። የቅዱሳን መላእክት፣ ጻድቃን፣ ሰማዕታት እንደየተሰጣቸው ጸጋና ክብር ስማቸው የተመሰገነና የከበረ ይሁንልን። አሜን። በሀገር ውስጥም በሀገር ውጭም ያላችሁ የማህደር ሚዲያ ተከታታዮች የእግዚአብሔር ሰላምና ክብር ከሁላችሁ ጋር ይሁን። እነሆ በዚህ ቻናል ሁልጊዜ በየዕለቱ መርሃ ግብር ስለምንለቅ ገድል፣ ጸሎት፣ ድርሳንና ስንክሳር የምናቀርብበት ሲሆን ይህንን ገድል፣ ጸሎት፣ ድርሳን በእምነት ብትሰሙ ከዲያብሎስ እስራት የምትፈቱበት፣ ከተለያዩ ርኩሳት መናፍስት የምትጠበቁበት ስለሆነ እስከ መጨረሻው ታደምጡ ዘንድ በቅዱሳን ስም እንጠይቃችኋለን። ለአገልግሎቱም ለመደገፍ ሁልጊዜ like፣ subscribe እንዲሁም ሐሳብ አስተያየታችሁን በ comment በማስፈር መንፈሳዊ ኃላፊነታችሁን እንድትወጡ እንጠይቃለን።
እንኳን ለሊቀ መላእክት ለቅዱስ ገብርኤል ወርሃዊ የመታሰቢያ በዓል እንዲሁም በዚች ዕለት ታስበው ለሚውሉ ቅዱሳን ወርሃዊና ዓመታዊ መታሰቢያ በዓላቸው በሰላም አደረሳችሁ። ከዚህ በመቀጠል የሊቀ መላእክት የቅዱስ ገብርኤልን ድርሳኑን እናሰማለን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በአንድነት ላይ ሶስትነት፣ በሶስትነት ላይ አንድነት፣ መላእክትን ምስጋና፣ ምድራዊ ሰውንም እህልን የሚመግብ፣ ለአራዊት ስጋን፣ ለእንስሳ ሳርን፣ ለአእዋፍንና ለትሎችም ቅጠልን የሚመግብ፣ ከእኛ ዘንድ ለእሱ ምስጋና ሊያቀርቡለት የሚገባው እኛም ከሱ ዘንድ ከጥፋት አድነን ብሎ መለመን የሚገባን በነሐሴ 19 ቀን የሚነገር የሊቀ መላእክት የቅዱስ ገብርኤል ድርሳን ይህ ነው። ጸሎትና በረከቱ ከአገልጋዩ ጋራ በጸሎት አስቡን ካሉን ከእህት ከወንድሞቻችን ከሁላችን ጋራ ይሁን፣ አሜን። ከይሁዳ ወገን ኢያቄም የሚባል አንድ ሰው ነበር። ከአሮን ልጆች ወገን ሐና የምትባል ሚስት ያገባ ዘንድ ሁለቱም ደጋግ እግዚአብሔርን የሚፈሩ ነበሩ። እሱንም በፍጹም ልቦናቸው ይወዱት ነበር። እግዚአብሔር አምላክን በፍጹም ልብህ በፍጹም ሐሳብህ ውደደው ብላ ኦሪት እንደምትናገር። ከዚህም ቀጥላ ባልንጀራህን እንደ ራስህ ውደድ አለች። ጌታችንም በምስራች ወንጌል በእነዚህ ትእዛዞች ኦሪትና ነቢያት ተንጠልጥለዋል፣ ጸንተዋል አለ። ዳግመኛም ይህን ትእዛዝ አስተውለው ባልንጀራቸውን እንደ ራሳቸው አድርገው ይወዳሉ። ነገር ግን ባለመውለዳቸው ያዝኑ ነበር። የእስራኤል ወገኖች ልጅ የሌለውን ይነቅፉት ነበርና። ለአባቶቻችን ብዙ ተባዙ ምድርንም ሙሏት ያለውን የእግዚአብሔርን በረከት ያጣኑ እያሉ ይነቅፉት ነበርና እያዘኑ ብዙ ዘመን ኖሩ። ፈጽመው አረጁ። ለሚስቱም 60 ዓመት ሞላት። አንድ ቀንም በአይሁድ በዓል ጊዜ በእስራኤል ወገን ሮቤል የሚባል ሰው መጥቶ ኢያቄምን ልጅ ያልወለድክ አንተ መሥዋዕት ልታቀርብ አይገባህም አለው። ኢያቄምም ይህን በሰማ ጊዜ አዘነ። ሲያስብም እንዲህ አለ፣ የእስራኤል ልጆች ሁሉ ልጆች አሏቸው፣ ለእኔ ግን ልጅ የለኝም። ኢያቄም ግን ሮቤል የነገረውን ለሚስቱ አልነገራትም። ወደ በረሃ ሄዶ ወደ እግዚአብሔር ጸለየ። 40 መዓልትና 40 ሌሊት እየጾመም ጸለየ። በሐሳቡም እንዲህ አለ፣ እግዚአብሔር የለመንኩትን እስከሰጠኝ ድረስ ምግብ አልቀምስም፣ ጸሎቴም መብልና መጠጥ ይሁነኝ። ሚስቱም ልጅ ሰጣት ዘንድ ወደ እግዚአብሔር ታለቅስ ታመለክት ጀመር። ቀኑም 9 ሰዓት በሆነ ጊዜ ጸሎት ለማድረስ ወደ ቤተ መቅደስ ሄደች። ስትሄድም ረጅም እንጨትና በውስጡም ወፎች ከግልገሎቻቸው ጋር ጭው ጭው ሲሉ አየች። ሐናም አለች፣ እግዚአብሔር የባረካቸውና ፈጽሞ ያበዛቸው ናቸው። የኔንም ልመናዬን ስማ። እንዲህ እያለችም ታላቅስ ጀመር። ወዮልኝ በማንም መሰላለሁ? በብቸኛ ወፍ ነውን? ለወፎች ልጆች አሏቸው። በእንስሳት ነውን? በአራዊት የምመሰለው? ለእነሱም ልጆች አሏቸው። ወይስ በምድር እመሰላለሁ? ለምድርም ፍሬ አላት። እንደዚህ እያለቀሰች ሕሊናዋን ሰቅላ ሳለ የእግዚአብሔር መልአክ ቅዱስ ገብርኤል ከሰማይ ወረደ። ከፊቷም ቆመና እንዲህ አላት፣ እግዚአብሔር ጸሎትሽን ሰምቶልሻልና አንቺ ትጸንሻለሽ። ጌታዬ አምላኬ ልጅ ከሰጠኸኝስ በሕይወት በሚኖርበት ዘመን ሁሉ ለቤተ ክርስቲያን እሰጣለሁ አለች። ይኸውም ቤተ መቅደስ ነው። ከዚህ በኋላ መልአኩ እንዲህ አላት፣ ባልሽ ኢያቄም አሁን ከበረሃ በግ ይዞ ይመጣል፣ እሱን ወስደሽ ተመገቢው። የእግዚአብሔር መልአክ ቅዱስ ገብርኤልም ወደ ኢያቄም ሄደ፣ እንዲህም አለው፣ እግዚአብሔር ልመናና ጸሎትህን ሰምቶልሃል፣ ሚስትህም ሐና ትጸንሳለች። ኢያቄምም ይህንን ነገር በሰማ ጊዜ ታላቅ ደስታ ተሰማው፣ እግዚአብሔርንም አመሰገነው። የመንጋውንም ጠባቂዎች ጠራቸው። ለአምላኬ ለእግዚአብሔር የማቀርባቸው ሁለት ጠቦቶች በጎች አምጡልኝ አላቸው። ኢያቄምም የመንጋውን ጠባቂዎች አስከትሎ መጣ። ሐናም በበሩ ፊት ለፊት ተነስታ ቆመች። ባየችው ጊዜ አንገቱን አቅፋ ያዘችው። እግዚአብሔር እንዳዘነልኝ ይቅር እንዳለኝ አወቅህ አለችው። ታላቅ መባረክንም እንደባረከኝ ከዛሬ ጀምሮ እኔ መካኒቱ መካን አይደለሁም፣ ልጅ የሌላትም ጸነሰች አለችው። ኢያቄም ከቤቱ ከገባ በኋላ አንድ ቀን እረፍት አደረገ። በነጋው ተነሳና መሥዋዕቱን ይዞ ሲሄድ በልቡ እንዲህ ብሎ አሰበ። እግዚአብሔር መሥዋዕቴን ከተቀበልክልኝ ፊቴ በቤተ መቅደስ ውስጥ ባለው አክሊል ይታያል። በመሥዋዕው ላይ የሚቀመጥ አክሊል በቤተ እግዚአብሔር ነበረና ከእስራኤል ልጆች ወገን እያንዳንዱ መሥዋዕት ባቀረበ ጊዜ እግዚአብሔር መሥዋዕቱን የተቀበለበት ፊቱ እንደ መስተዋዕት ሆኖ በአክሊሉ ላይ ይታይ ነበር። መሥዋዕቱንም ካልተቀበለለት ግን ፊቱ በአክሊሉ ውስጥ አይታይም ነበር። ኢያቄም መሥዋዕት ባቀረበ ጊዜ እንደ መስተዋት ሆኖ ፊቱን በአክሊሉ ውስጥ አየው። እሱም እግዚአብሔር እንደማረኝ ጸሎቴንም እንደሰማኝ አወቀው፣ ልመናዬንም እንደተቀበለ ልጅም እንደሰጠኝ አወቀው አለ። ከዚህ በኋላ ኢያቄም ከእግዚአብሔር ቤተ መቅደስ ተመልሶ አምላኩን እግዚአብሔርን እያመሰገነ በደስታና በክብር ወደ ቤቱ ገባ። ከዚህ በኋላ ሐና ጸነሰች። 6 ወርም በሆናት ጊዜ መጸነሷ ታወቀና ዘመዶቿ ሊጠይቋት መጡ። ከዘመዶቿ ወገን የታወረች ሴት ልጅ ነበረችና ጽንሷን ለመረዳት የሐናን ሆዷን እንዳሰሰች፣ ያን ጊዜ ዓይኗ በራላት፣ አየችም። አይሁድ ግን ይህን ባዩ ጊዜ እርስ በራሳቸው እንዲህ ተባባሉ፣ ኢያቄምና ሚስቱ ሀገራችን ያጠፋሉ፣ በእኛ ላይም ይነግሳሉ። ሐና ጸነሰች፣ በማኅፀኗም ድውያንን ፈወሰች። በወለደች ጊዜም እንዴት ይሆን ወግረን እንግደላቸው ብለው አድማ አደረጉ። የሌሊት እኩሌታም በሆነ ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወረደ። እናንተ በዘመድ የከበራችሁ ተነሱ ብሎ ወደ ሊባኖስ ተራራ ወሰዳቸው። አምላክን የወለደች እመቤታችን ማርያምን በዚያ ተወለደች። የሊህ ቅዱሳን ጸሎታቸው በረከታቸው የብርሃን እናትና የልጃቸውን ልመናና የትጉሃን አለቃ የቅዱስ ገብርኤል ልመና ከአገልጋዩ ከሕዝበ ክርስቲያን ጋር ይህንን ድርሳኑን ከምንሰማ ከሁላችንም ጋር ይሁን፣ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ልመናው ከአገልጋዩ ጋር ይሁን። በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ አንድ ኤጲስቆጶስ ነበር። ለበዓል አገልግሎት ባደረገ ጊዜ ታላቅ ቅዳሴ አደረገ። የተሰበሰቡት ሕዝብ አብረውት ነበሩ። እሱም በእግዚአብሔር ቃል ምክርና ተግሣጽን ያስተምራቸው ነበር። የሊቀ መላእክት ቅዱስ ገብርኤልንም ክብር ይነግራቸው ነበር። ለሊቀ መላእክት ገብርኤል ለጌትነቱ ክብር የሚገባውን ሲያነቡ ሳለ ያን ጊዜ በሰይጣን ማሰሪያ የታሰረ የቆሰለ አንድ ሰው ይዘው መጡ።
በሊቀ መላእክት በቅዱስ ገብርኤል ቤተ ክርስቲያን ውስጥ ባገቡት ጊዜ በሁለቱ አዕማድ መካከል አግብተው አኖሩት። ከዚያም እንደወደቀ ትተውት ሄዱ። ባመሰገኑና ልዩ በሆነች በሦስትነት የሰላም እጅ መነሳሳትን በመፈጸም ጊዜ ርኩስ መንፈስ ያደረበት ሰው ካለበት ከሰቀላ ውስጥ ወደ ቆሙበት ምሰሶዎች በተመለከቱ ጊዜ ድውዩ ግን ከምሰሶቹ ስር ከመነጨው መዓዛው እጅግ የሚጣፍጥ ዘይት ተቀብቶ በምድር ላይ ወድቆ ነበር። ያም በሽተኛ ደዌ የጸናበት ጥምልምል የሆነ ሰው ከዚያ ዘይት ተቀባ። በዚያች ሰዓት ከደዌው ዳነ፣ ተነስቶም በእግሩ ቆመ። የተሰበሰቡትም ሕዝብ እግዚአብሔር ያደረገውን ባዩ ጊዜ ታላቅ ምስጋና አቀረቡለት። ሊቀ መላእክት ቅዱስ ገብርኤልንም አመሰገኑት። በታላቅ ትግል እየተጨናነቁ ከምሰሶቹ ዘንድ ተቀዳድመው ለመድረስ ሮጡ። አንዱ አንዱን እየረገጠው እስኪወድቁ ድረስ። ጋኔን ያደረበት የአመፃጉ ሰው እንደ ፈረስ እየሮጠ ከመካከላቸው ተነስቶ ሄደ። እሱን ያዩ ሰዎች ሁሉ አደነቁ። መላእክትን የፈጠረ እግዚአብሔርንም አመሰገኑ። ሊቀ መላእክት ገብርኤልንም አመሰገኑ። በጥምቀት የተወለድነውን ሁላችን በረከቱን ይጠብቀን ለዘላለሙ አሜን። የሊቀ መላእክት የቅዱስ ገብርኤል ተአምር ይህ ነው። ጸሎትና በረከቱ ከአገልጋዩ ጋር ይሁን ለዘላለሙ አሜን። ሰማዕት ጢሞቴዎስም ቁልቁልያኖስን ለርኩስ ለጣዖት አልሰግድም ባለው ጊዜ ስጋውን የወይን እንጨቶች ቅጥራኝ ድኝ ቀብተው ከእሳት ይጥሉት ዘንድ አዘዘ። እንዳዘዙም እንዲሁ አደረጉት። ያን ጊዜ ሊቀ መላእክት ቅዱስ ገብርኤል ከሰማይ ወደ እሱ ወረደ። ከዚያም መከራ በብርሃናዊ ክንፉ ጋርዶ አዳነው። ልመናው ከአገልጋዩ ጋር ይሁን ለዘለዓለሙ አሜን። የሰማዕትነት አክሊል የተቀበለ ሰማዕት ጢሞቴዎስን ከእሳት ውስጥ በገባ ጊዜ በክንፍ ያዳንከው ረዳት ሳትሻ የተበደሉትን የምትረዳ ገብርኤል ሆይ ተአምራትህንና የታወቀ ቸርነትህን ማደንቅ ዘንድ ከሚገፉ የተገፋው እኔን አድነኝ። የልዑል እግዚአብሔር ቤተሰቦች፣ ከዚህ በመቀጠል የሊቀ መላእክት የቅዱስ ገብርኤልን መልኩን እናሰማለን። እግዚአብሔር ሆይ ስለ ማርያም ክብር የቀረበውን የገብርኤል ሰላምታ አምልቼ አጉልቼ አይደለ በችሎታ የመጠን እናገር ዘንድ የማስተዋል መጽሐፍ ልቦና ስጠኝ። ፈጣሪ ሆይ አንደበቴ እንደ ሙሴ መናገር የማይችል ኮልታፋ እንኳን ቢሆን ጥበብን የሚገልጽ ምስጢርን የሚያስተረጉም ጰራቅሊጦስ አሮን አንደበት ሁነኝ። ገብርኤል ሆይ የስሙ ትርጓሜ የማይመረመር ካለመኖር ማለት ከኢምንት ግብር በቀዳማይ የእሁድ ሰዓተ ሌሊት ለተከናወነው ስነ ተፈጥሮ ሰላም ላለው። ገብርኤል ሆይ ማኅተሙ የአይሁድ ንጉሥ ይህ ነው የሚል የሕፃኑ ኢየሱስና የእናቱ የድንግል ማርያም ስዕል የተሳለብህ የበልዓም የራእዩ ኮከብ የልደት ሐዋርያ አንተ ነህና። ገብርኤል ሆይ ተመራምሮ ለማይደረስበት ስም አጠራር ሰላም ላለው። ነገር ግን አምላክ ሰው ሆነ፣ ሰው አምላክ ሆነ ማለት ይመስላል። ገብርኤል ሆይ የአንበሳ የገጸ ላምና የንስር ስነ ገጽ ካላቸው ኪሩቤል ጋራ የእግዚአብሔርን ዙፋን ተሸክመ በከበረ የሰው ስነ አምሳል ሕዝቅኤል ያየ ኪሩቤል አንዱ አንተ ነህ። ገብርኤል ሆይ የእግዚአብሔር ልዩ የሆነ የምስጋና ዘውድ ላቀዳጀው ራስህና ስዕርተ ርእስህ እጅ እየነሳው ሰላም እልሃለሁ። ገብርኤል ሆይ የቃልህ ብርሃን ከጽንፍ እስከ ጽንፍ የሚደርስ ስነ ጸዳሉ በአራቱም ማዕዘነ ዓለም የመላ አንተ ከምስራቅ የወጣ ፀሐይ ነህ። ገብርኤል ሆይ እጅግ የሚያስፈራ በእሳት ነበልባል መካከል የነነዌ ንጉሥ ያየው ከመላእክት ገጽ የደስታ መልክ ላለው ገጽ ሰላም ላለው። ገብርኤል ሆይ በንጽሕና ልብስ ተክህኖ የተሰየምክ አንተ በፍርድ አይደለ በክርስቶስ ቸርነት ድን ዘንድ የነግሁንና የሰርኩን መስዋዕት በምታሳርግበት ጊዜ የኔን የኃጥኦን ኃጢአት አስተስሪ። ገብርኤል ሆይ እንቅልፍ ለማይፈታተናቸው ለዓይኖች ቅንድቦችና ዓለምን በብርሃናቸው ለሚያገለግሉ ከዋክብት ዓይኖች ሰላም ላለው። ገብርኤል ሆይ እንቅልፍ ለማይፈታተናቸው ለዓይኖች ቅንድቦችና ዓለምን በብርሃናቸው ለሚያገለግሉ ከዋክብት ዓይኖች ሰላም ላለው።
ገብርኤል ሆይ አንተም እንጂ የሰላም እረፍት ትሰጠኝ ዘንድ ትጋ። ሚካኤል ለሙሴ ጠባቂ ሆኖ በተሾመ ጊዜ ታላቁን ኤርትራን ባህር ከፍሎ አሻግሮታል። ገብርኤል ሆይ የአብ አካላዊ ቃል መሳኮ ብርሃን ለሚሆኑ ጆሮች ሰላም እላለሁ። የውበታቸው ጸዳል የበረሃ አበባ ለሚመስለው ጉንጮች ሰላም እላለሁ። ገብርኤል ሆይ ከጭንቅና ከመከራ ለማውጣት የተላከ መልአክ ነህና ሰለስቱ ደቂቅ በእሳት ጉድጓድ በተጣሉ ጊዜ ሁለቱ ክንፎችህን ጋርደ ከመቃጠል እንዳዳንካቸው እኔንም አገልጋይህን በረድኤተ ኃይል አድነኝ። ገብርኤል ሆይ በጎ መዓዛ ያለው ሽቱ መመንጫ ለሆኑ አፍንጮች ሰላም እላለሁ። የንጽህና የቅድስና መገኛ ለሆኑ ከንፈሮችም ሰላም እላለሁ። ገብርኤል ሆይ ለሐና ልጅ ለማርያም ደስ የሚያሰኝ ምስራች እንዳበሰርካት ለእኔም የምጸድቅበትን የምድንበትን የምስራች አብስረኝ። የመልካም ምስራች ማብሰር ለአንተ ክፍልህ ነውና። ገብርኤል ሆይ ተጠራጣሪው ዘካርያስን ለገሰጸው አፍ ሰላም እላለሁ። ደስታንና ፈገግታን ለሚያሳዩ የዕንቁ ባህሪ ላላቸው ጥርሶችም ሰላም እላለሁ። ገብርኤል ሆይ ባህር ይህ ከኢዮብ መንፈስ ባህሪ የተመሳሰለ የዝምታ መልአክ ነህና አመፃን እንዳይናገር ለአፌ ጠባቂ ሆነው ለከንፈሬም የትዕግስት መዝጊያ አብጅለት። ገብርኤል ሆይ ማኅተመ ባህሪው ቃልህ ለሚሆን አንደበትህ ሰላም እላለሁ። የባቢሎንን የእሳት ውእየት ወደ ቀዝቃዛነት የለወጠ ለእስትንፋስ ጠልም ሰላም እላለሁ። ገብርኤል ሆይ ጻድቃኖችን ሁሉ ለመርዳት የታመንክ ነህና አስቀድሞ ቂርቆስና እናቱ ኢየሉጣን እንዳዳንካቸው እኔንም የመከራው ቁስል እንዳይጠዘጥዘኝ እንዳይነዘንዘኝ ከእሳት ነበልባል አድነኝ። የሚያስደስት ጣዕመ ዜማ መፍለቂያ ለሆነው ጉሮሮ ሰላም ላለው። ዳግመኛ በንጽህና ሐብል ላጌጠ አንገት ሰላም ላለው። ገብርኤል ሆይ ከላይ ከሰማይ ተልከ ወደ ማርያም በወረድክ ጊዜ የእግዚአብሔር ቃል ያለ ድካምና ያለ ሕማም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በማኅፀኗ አደረ። የልዑል ኃይል በሚያስደንቅ ግርማ ጠበቃት፣ ጋረዳት። ገብርኤል ሆይ የቅድስናን ልብሰ ተክህኖ ለተጎናጸፈ ትከሻ ሰላም ላለው። ረቂቅ የሚሆን የብርሃን ሞጣት ለደረበ ዘባንህም ሰላም ላለው። ገብርኤል ሆይ በጎ ነገር ለመናገር ለመጻፍ እችል ዘንድ የድርሰት መንፈስ አሳድርብኝ። ዕዝራ ኡራኤልን አጥብቆ በለመነው ጊዜ ምስጢርን የሚገልጽ መንፈስ በእሳት ጽዋ ግቶታልና። ገብርኤል ሆይ ስነ ባህሪው ለማይመረመር ደረት ሰላም ላለው። ለጻድቃኖች የሚጠለሉበት ለክንድህ ስፋትም ሰላም ላለው። ገብርኤል ሆይ እግዚአብሔር ብቻውን ቢያውቅ እንጂ ስለ አንተ ተፈጥሮ ማንም ሆነ ማን አስቦ የሚደርስብህ የለም። ባህሪም እንዴት እንደሆነ መርምሮ የሚያውቅ የለም። ገብርኤል ሆይ እግዚአብሔር በመለኮታዊ ችሎቱ አስተባብሮና አቀናብሮ ለፈጠራቸው እጆችህና ለሁለቱ ረቂቃን ወረቶች ሰላም ላለው። ገብርኤል ሆይ የክርስቶስ የወላጅ እናቱ የሐዋርያ አንተ ነህና እሳት ከማይጠፋ ትሉ ከማያንቀላፋ ኩነኔ ጉድጓድ መንጥቀህ አውጣኝ። ገብርኤል ሆይ ከዳራና ከቂሮስ እስከ ክርስቶስ መወለድ ያለውን ዘመን መጥኖ ለከነዳ ክንድህና እንደ ኩርናዕ ሰላም ላለው። ገብርኤል ሆይ ያዘኑትን የምታረጋጋ ጻድቃንን የምትጎበኛቸው አንተ ስለሆንክ ሐዘንን የሚያስረሳ የደስታ ወይን አጠጣኝ። ላዘኑ ለተከዙ ወይን ያጠጣቸው ዘንድ ሕግ ተሰርቷልና። ገብርኤል ሆይ ቡሩክ ጸጋን ለሚለግስ መዳፍ ሰላም ላለው። የክቡር መልአክ ጣቶች ለሚሆኑ ነበልባላዊ ጣቶችም ሰላም ላለው። ገብርኤል ሆይ ወደ እውነተኛው አምላክ አደራ አስጠብቀኝ። በዚህ ዓለም ጠዋት የተናገረውን ማታ የሚደግም ዘመድ ወይም ወዳጅ አይገኝምና። ገብርኤል ሆይ ብርሃናትን ለተጎናጸፉ ለጣቶች ጽፍር ሰላም ላለው። በሁለት እሳታውያን አክናፍ ላሸበረቁ ጎኖችም ሰላም ላለው። ገብርኤል ሆይ ለእኔ ሕይወቱን አሳልፎ የሰጠውን ፈጣሪ በአርአያና በአምሳልህ የፈጠርከው እንዴት ታጠፋዋለህ? አሳምረህ ያነጽከውንስ ሕንፃ ስለምን ታፈርሰዋለህ? እያለ ማልድልኝ። ገብርኤል ሆይ ምግቡ የምስጋና ጣዕመ ህብስት ለሆነ ሆድህ ሰላም ላለው።
የሦስቱ ሕዋሳት አካል መሥዋዕት ለሆነው ጽሩይ ልቦናህም ሰላም ላለው። ገብርኤል ሆይ ስለዚህ አንተ የሕያዋን ሕያው ነህ። ሰው ግን ይሞታል፣ ወደ መሬትነቱ ይመለሳል፣ ሕይወቱም እንደ ጢስ ብን ብላ ትጠፋለችና። ገብርኤል ሆይ ምስጋናን በዝማሬ ድምፅ ለሚያሰማ ለሚያመሰግን ሕሊና ሰላም ላለው። የሥጋዊ ባህሪ ክፍለ አካል ግን በባህሪ የሌለ ነው። ገብርኤል ሆይ የደህንነት መልአክ ነህና እኔን አገልጋይህን ከችግር አውጣኝ። ይልቁንም ጠላት የሰይጣን የመቅሰፍት እሳት ወላፈኑን በእኔ ላይ በነዛ ጊዜ ፈጥነህ በክንፎች ጋርደኝ። ገብርኤል ሆይ ስነ ባህሪው ረቂቅ ለሆነ እንብርት ሰላም ላለው። በብሩህ መብረቅ የተሸለመ ነበልባላዊ ወገብህም ሰላም ላለው። ገብርኤል ሆይ እኔ ልበ ክፉ አፈ ጻድቅ ስሆን ንስሐ ሳልገባ በከንቱ ሞት ይሆን? እባክህ ቁርጡን ነገር ንገረኝ። ገብርኤል ሆይ በሰማያዊ አምላክ ፊት ዘወትር ተንበርክከው ለሚሰግዱ ጉልበቶች አቋያጾች ሰላም ላለው። ገብርኤል ሆይ ስንፍናን የምታወግዝ የእውቀት ባለቤት እንደመሆንህ በዘመንህ ጥበብ በሰነፎች ልቦና አዳራሽ ሰራች፣ ለአዳራሾቿም ሰባት አዕማድ አቆመችላት። ገብርኤል ሆይ ተውላጠ ስሙ ብልጣሶር ለሚባል በነቢዩ በዳንኤል ፊት በመግለጽ በኤፍራጥስ ወንዝ ዳርቻ ለቆሙ እግሮች ሰላም ላለው። ገብርኤል ሆይ ከቀድሞ ጀምሮ ያዘኑትን የምታረጋጋ አንተ ነህና በመከራና በጭንቅ በባቢሎን የሚኖሩ የእስራኤልን ምርኮ መመለስ ለዚህ ነቢይ በሕልሙ ነገርከው። ገብርኤል ሆይ በዚያ ድብልቅልቅና ሽብር በሆነበት ዕለት ከጌታ እግረ መስቀል ስር ለቆሙት ተረከዞችና ጫማዎች ሰላም ላለው። ገብርኤል ሆይ የጌታን ትዕግስት የአይሁድን ግፍ ተመልክተ በታላቅ አደባባይ ላይ ሰይፈ ቁጣህን አምዘገዘግከው። ቅዱሳን አንስት ግን ክርስቶስ ተነስቷል ስላልካቸው የትንሣኤውን ምስራች ይነግሩ ዘንድ ወደ ሐዋርያት ሄዱ። ገብርኤል ሆይ በእግሮች ላይ ለሚያበሩ 10 ጣቶች ሰላም ላለው። በብርሃንነትና በነጸብራቃዊነት ለሚተባበሩ ጥፍሮችም ሰላም ላለው። ገብርኤል ሆይ የትሕትናና የጽድቅ መምህር እንደመሆንህ መጠን በየዕለቱ በጎ በጎ ነገር አስተምረኝ። በኃላፊ ንብረቱ የሚመካና በሀብቱ ብዛት የሚተማመን የሰው ዘመድ ወገን ሁሉ ሐሰተኛ ነውና። ገብርኤል ሆይ የማረጋጋትና የደስታ መገኛ ለሆነው አካለ ቆም ሰላም ላለው። ከፍጥረት ዓለም እስከ ዛሬ በሕያውነት ላለው ስነ መልክም ሰላም ላለው። ገብርኤል ሆይ በየጊዜው የዘመኑን መድረስ አስረዳኝ። ልቦናዬ እስራኤል ከፋርስ ምርኮኝነት ነፃ እስከምወጣበት ድረስ ዳግመኛ ምድረ ርስት የምገባው መቼ ነው እያልኩ አስባለሁና። ገብርኤል ሆይ ከሰው ወገን ከቶ ጠዋትና ማታ እንደ እኔ ሐዘንና ትካዜን የሚበዛበት የለም። በመላእክትም ወገን እንዳንተ ያዘኑትን የሚያረጋጋ የለም። ገብርኤል ሆይ ስለዚህ እኔም አውቄ አንተን አምኜ ይህን ያቀረብኩልህን ጸሎት እንደ ትልቅ ዋጋ ቆጥረህ የማረጋጋት ቃልህን አሰማኝ። የመላእክት አለቃ ገብርኤል ሆይ ሰላም ላንተ ይሁን። የጥንቱን የመዳን ተስፋ በመስበክ አዲስ የምስራች ዜና ለመናገር በክብር ወደ ድንግል ማርያም የተላከ ገብርኤል ሆይ ሰላም እልሃለሁ። የኤልሳቤጥ ልጅ ዮሐንስ ከተጸነሰ በኋላ ለዳዊት ልጅ ልዩ ምስራች ትነግር ዘንድ ወደ ገሊላ ምድር የተላከ ገብርኤል ሆይ ሰላም እልሃለሁ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያም ቃለ ሰላም ላንቺ ይሁን ባላት ጊዜ ከስጋዋ ስጋ ከነፍሷ ነፍስ ነስቶ ያን ጊዜ መለኮት በሷ ሰው ሆነ። ገብርኤል ሆይ ሰላም ላንተ ይሁንና ድንግል ማርያምን ተፈሥሒ ደስ ይበልሽ ባልካት ጊዜ መንፈስ ቅዱስ ስጋዋን አነጻ፣ የልዑል ኃይልም ጋረዳት። ድንግል ማርያምና ሕፃኑ ልጇ ኢየሱስ ክርስቶስ ካሉበት ምድረ ይሁዳ እስኪደርሱ ድረስ ሰብአ ሰገልን በኮከብ ምልክት የመራሃቸው ገብርኤል ሆይ ሰላም እልሃለሁ። በእግዚአብሔር ልጅ ተመስለ በእሳቱ ጉድጓድ በመገኘት ለአናንያ የእሳቱን ነበልባል እንደ ውርጭ አቀዘቀዝከው ገብርኤል ሆይ ሰላም እልሃለሁ። ከነደ እሳት ለተፈጠርክ ገብርኤል ሆይ ሰላም እልሃለሁ። የተከበራችሁ የልዑል እግዚአብሔር ቤተሰቦች ከሊቀ መላእክት ከቅዱስ ገብርኤል በረከቱን ረድኤቱን ጣዕሙን ፍቅሩን ያሳድርብን። የተከበራችሁ የልዑል እግዚአብሔር ቤተሰቦች በዚህች ዕለት ታስበው ከሚውሉ ቅዱሳን ዓመታዊ በዓላቸው ከሚደረግላቸው የአባታችን የአባ መቃርስ የፍልሰተ ሥጋው የተከናወነበት ነው። ታሪኩንም እንዲህ እናሰማለን። ይህ የከበረ አባት በግብፅ ደቡብ መኑፍ ከሚባል አውራጃ ሳይሱር ከሚባል አውራጃ መንደር ከሚኖሩ ሰዎች ወገን ነው። ወላጆቹም ደጎችና እውነተኞች ነበሩ። አባቱ አብርሃም እናቱ ሳራ ይባላሉ። እናቱም እንደ ኤልሳቤጥና እንደ ሳራ በእግዚአብሔር ትእዛዝ ጸንታ የምትኖር ናት። አባቱም በፈሪሃ እግዚአብሔር ሆኖ ንጽሕናውንና ቅድስናውን ጠብቆ ሁል ጊዜ ቤተ ክርስቲያንን በማገልገል ጸንቶ ይኖራል። እግዚአብሔርም በላያቸው በረከቱን አሳድሮ በስራቸው ሁሉ ከፍ ከፍ አደረጋቸው። ለድሆችም የሚመጸውቱት ለሰው ሁሉ የሚራሩ ናቸው። በጾም በጸሎት ተወስነው እንዲህ ባለ ገድል ሲኖሩ ግን ልጅ አልነበራቸውም። ለአብርሃምም በሌሊት ራእይ ከእግዚአብሔር ዘንድ በልጅ አምሳል ተገለጠለት። በዓለም ሁሉ የሚታወቅ ብዙ መንፈሳውያንን ልጆች የሚወልድ ልጅን ይሰጠው ዘንድ እግዚአብሔር አለው ብሎ አስረዳው። ከዚህ በኋላ ይህን የከበረ ልጅ መቃርስን እግዚአብሔር ሰጠው። ትርጓሜውን ብፁዕ ማለት ነው። በላዩም የእግዚአብሔር ጸጋ አደረበት። ለወላጆቹም ይታዘዝና ያገለግል ነበር። ሊያጋቡትም አሰቡ፣ እርሱ ግን አይሻም ነበር። ፈቃዳቸውን ይፈጽም ዘንድ ግድ ብለው አጋቡት። ወደ ሙሽራይቱም በገባ ጊዜ ራሱን እንደታመመ ሰው አደረገ። እንዲህም ሆኖ ብዙ ቀን ኖረ። ከዚህ በኋላ አባቱን ተወኝ፣ ወደ ገዳም ልሂድ፣ ከበሽታ የጥቂት ጤና ባገኝ አለው። እግዚአብሔር ወደሚወደው ሥራ ይመራው ዘንድ ሁል ጊዜ በጾምና በጸሎት ሆኖ ይለምነው ነበር። ከዚህ በኋላ ወደ አስቄጥስ በረሃ ሄደ። ከበረሃውም በገባ ጊዜ ራእይን አየ። ስድስት ክንፍ ያለው ኪሩብ እጅና እግሩን ይዞ ወደ ተራራ እንደሚያወጣውና የአስቄጥስን በረሃ ምስራቋን፣ ምዕራቧን የዚያችን በረሃ አራት ማዕዘኗን አሳይቶ እነሆ ይህችን በረሃ መላዋን ለአንተና ለልጆችህ ርስት አድርጎ እግዚአብሔር ሰጥቶሃል አለው። ከበረሃውም በተመለሰ ጊዜ ያቺ ብላቴና ታማ አገኛት። ጥቂት ቆይታ ወዲያው በድንግልናዋ እንዳለች አረፈች። የክብር ባለቤት እግዚአብሔርንም አመሰገነው። ከጥቂት ቀኖች በኋላ እናትና አባቱ አረፉ። የተውለትንም ገንዘብ በሙሉ ለድሆችና ለጦም አዳሪዎች ሰጠ። የሳይሱር ሰዎች ግን እውነተኛነቱንና ቅድስናውን አይተው ቅስና ሾሙት። ከከተማው ውጭ ቤት ሰሩለት። ሥጋውንና ደሙን ይቀበሉ ዘንድ ወደ እርሱ ይሄዱ ነበር። በዚያች ሀገርም አንዲት ድንግል ብላቴና ነበረች። ከአንዲት ጎልማሳ ጋር አመንዝራ ጸነሰች። ጎልማሳውም አባትሽ ድንግልናሽን ማን አጠፋው ብሎ ሲጠይቅሽ መቃርስ የሚባለው ባህታዊ ቄስ እሱ ስለደፈረኝ ነው በይው ብሎ መከራት። ጽንሷን በታወቀ ጊዜ አባቷ ይህን አሳፋሪ ሥራ በአንቺ ላይ የሰራብሽ ማን ነው ብሎ ጠየቃት። እርሷም በአንዲት ቀን መቃርስ ወደሚባለው ቄስ ሄጄ ሳለሁ በኃይል ይዞኝ ከኔ ጋር ተኛ፣ ስለዚህ ከእርሱ ጸነስኩ ብላ መለሰችለት። ወላጆቿና ቤተሰቦቿን በሰሙ ጊዜ እጅግ ተቆጡ። ከብዙ ሰዎች ጋር ወደ ቅዱስ መቃርስ ሄደው ይዘው ከበዓቱ አወጡት። እርሱ ግን ምንም እንደሆነ አላወቀም። ለመሞት እስኪቀርብም ድረስ አጽንተው ደበደቡት። እርሱም ኃጢአቴ ምንድናት? እናንተ ያለ ርኅራኄ ትደበድቡኛላችሁና እያለ ይጠይቃቸው ነበር። ከዚህ በኋላ በፍጹም የጠቆሩ ገሎችን በአንገቱ ላይ በገመድ አንጠልጥለው ወዲያና ወዲህ እየጎተቱ የልጃችን ድንግልና ያጠፋ ይህ ነው እያሉ እንደ እብድ በላዩ ጮኹ ጀመር። በዚያን ጊዜ መላእክት እንደ ሰው ተገልጠው የሚያሰቃዩትን ሰዎች ይህ ተጋዳይ ምን አደረገ አሏቸው። እነርሱም በልጃችን ላይ የኀፍረትን ሥራ እንደሠራ አድርገው መልሰው ነገሯቸው። እነዚያ መላእክትም ይህ ነገር ሐሰት ነው፣ እኛ ይህን ሰው ከታናሽነቱ ጀምሮ እስከዚች ቀን እናውቀዋለን፣ እርሱ የተመረጠ ጻድቅ ሰው ነውና። የታሰረበትንም ፈተው ከላዩ ገሎችን ጣሉ።
እነዚያ ክፉዎች ግን ዋስ እስኪሰጠን ድረስ አንለቀውም አሉ። እጄ ስራውንም የሚሸጥለት አንድ ሰው መጣ። ለልጅቷም በየጊዜው ምግቧን ሊሰጣት ዋስ ሆነው። ከዚህ በኋላ አሰናብተው ወደ በዓቱ ተመልሶ ገባ። ከዚያን ቀን ጀምሮ ራሱን በራሱ መቃርስ ወይ እንግዲህ ባለሚስትና ባለ ልጅ ሆነሃል፣ ሌሊትና ቀን መስራት ይገባሃል እያለ ያቺ ሐሰተኛ ልጅ የምትወልድበት ጊዜ እስኪደርስ ድረስ እንቅቦችን ቅርጫቶችን እየሰራ ለዚያ ወዳጅ ለሆነውና ለሚያገለግለው ወንድም ይሰጠውና ያም ሰው እየሸጠ ለዚያች ሐሰተኛ ልጅ እየሰጠ ኖረ። የምትወልድበትም ቀን ሲደርስ እጅግ አስጨነቃት። በታላቅ ሲቃይም ውስጥ 4 ቀኖች ያህል ኖረች። ለሞትም ተቃረበች። እናቷም ከአንቺ የሆነው ምንድን ነው? የተሰራ ስራ አለና ንገሪኝ አለቻት። እርሷም በእግዚአብሔር አገልጋይ ላይ ዋሽቻለሁና ያመነዘርኩት ከእገሌ ጎልማሳ ጋራ ሲሆን በእውነት ሞት ይገባኛል አለቻት። አባትና እናቷን በሰሙ ጊዜ ደንግጠው እጅግ አዘኑ። የአገር ሰዎችም ሁሉ ተሰብስበው በእርሱ ላይ የሰሩትን በደል ይቅር ይላቸው ዘንድ ወደ ቅዱስ መቃርስ ሄደው ለመኑት። ያን ጊዜ በበረሃ ያየውን ያንን ራእይ አስታውሶ ይቅር አላቸው። ቀድሶም ስጋውና ደሙን አቀበላቸው። ክንፉ 6 የሆነ ኪሩብ ደግሞ ተገለጠለት። ትርጓሜው የልብ ሚዛን ወደ ተባለ ወደ አስቄጥስ ገዳም እጁን ይዞ መርቶ አደረሰው። ቅዱስ መቃርስም ያንን ኪሩብ ጌታዬ ሆይ በውስጡ የምኖርበትን ቦታ ወስንልኝ አለው። ያ ኪሩብም አልወስንልህም፣ የእግዚአብሔርን ትእዛዛት ትተላለፍ፣ እነሆ ይህ ገዳም ሁለመናው ላንተ ተሰጥቶሃልና ወደ ፈለክበት ሄደህ ተቀመጥ ብሎ መለሰለት። ቅዱስ መቃርስም የቅዱሳን ሮማውያን የመክሲሞስንና የደማቴዎስ ቦታ ወደ ሆነው ከውስጠኛው በረሃ ገብቶ ኖረ። እነርሱ ወደ እርሱ በመጡ ጊዜ ከእርሱ አቅራቢያ ኑረዋልና ከእረፍታቸው በኋላ ግን ሄዶ በዚያ ቦታ እንዲኖር የእግዚአብሔር መልአክ አዘዘው። ይኸውም ዛሬ የእርሱ ገዳም የሆነው መልአኩ ይህ ገዳም በልጆች በመክሲሞስና በደማቴዎስ በስማቸው ይጠራል ስላለው እስከዚች ቀን ድረስ ደብረ ብርስም ተብሎ ይጠራል። ትርጓሜውም የሮም ገዳም ማለት ነው። የከበረ አባ መቃርስም ታናሽ በዓትን ሰራ። በውስጧም ሆኖ ያለማቋረጥ በጾም በጸሎት በስግደት በመትጋት ታላቅ ተጋድሎን አደረገ። ሰይጣናትም ተገልጠው የሚመጡበትና በቀንም በሌሊት በግልጥ የሚዋጉት ሆኑ። በጾምና በጸሎት ሲጋደል ሰይጣናት እየተዋጉት ረፍትን ስላገኘ በልቡ አሰበ። በዓለም ሁሉ ሳለው የቅዱስ አባ አንጦንዮስን ዜና ሰምቻለሁ። የምንኩስናን ስርዓት ያስተምረኝና ይመራኝ ዘንድ ተነስቼ ወደ እርሱ ልሂድ፣ የረከሱ ሰይጣናት የመከሩትን ምክራቸውን እገለብጥ ዘንድ እርሱ ዕውቀትና ማስተዋልን ይሰጠኛልና አለ። ያን ጊዜ ተነስቶ ጸሎት አድርጎ ወደ አረጋዊ አባ አንጦንዮስ ዘንድ እስከሚደርስ ወደ ምስራቅ አቅጣጫ ተጓዘ። አባ አንጦንዮስም ከሩቅ ባየው ጊዜ እነሆ ተንኮል ሸንገላ የሌለበት እስራኤላዊ አለው። በታላቅ ደስታም ተቀብሎ ሳመው። አባት ለልጁ እንደሚገለጥ ሐሳቡን ሁሉ ገለጠለት። ይህ አረጋዊ እንጦንዮስም የመቃርስን ራሱን ስሞ ልጄ ሆይ በዮናዊ ቋንቋ እንደ ስምህ ትርጓሜ አንተ ብፁዕ ትባላለህ። ስራህንና ወደ እኔ መምጣትን ፈጣሪ እግዚአብሔር ገልጦልኛልና ስለዚህ መምጣትህን የምጠባበቅ ሆንኩ አለው። ከዚህ በኋላ ለአባ መቃርስ የከበረች የምንኩስናን ስርዓት ሁሉ አስተማረው። መሰማራቱ በሚገባ በብዙ ነገርም አጸናው። ሰይጣናት የሚዋጉት መሆናቸው እነርሱ በስውር በፈቲው ጦር እንዲሁም ጥፋት በሆኑ ስራዎች ሁሉ ይዋጉህ ዘንድ አላቸው። አንተ ፍጹም ልትሆን አንተም እስከ ሞት ደርሰህ ታገስ። አሁንም እግዚአብሔር ወደ ወሰነልህ ቦታ ሄደህ ስራህን እየሰራ በውስጡ ታገስ ብሎ ገለጠለት። ከአባ አንጦንዮስ ዘንድ የምንኩስናን ስርዓት እየተማረ ጥቂት ቀኖች ከኖረ በኋላ ከተባረከ ኤጲስቆጶስ ከአባ ሰራቢዮን ጋራ በተማራቸው ሕያዋን በሚያደርጉ ትምህርቶችና ስርዓቶች ፈጽሞ ደስ እያለው ወደ ቦታው ተመለሰ። አባ መቃሪዎስም በአባቴ በአባ አንጦንዮስ ዘንድ በነበርኩባቸው ቀኖች ሲተኛ ከቶ አላየሁትም አለ። አባ መቃርስም በምንኩስና ስርዓት ተጠምዶ እየተጋደለ ብዙ ቀን ኖረ። ያ ኪሩብም በግልጽ ይጎበኘው ነበር። በአንዲት ቀንም እንዲህ የሚል ቃል ከሰማይ ሰማ። ቃሌንና ትእዛዜን ሰምተህ ወደዚህ መጥተህ በዚች ቦታ ስለኖርክ እነሆ ቁጥር የሌላቸውን የብዙ ብዙ ወገኖችህን ከነገዶች፣ ከሀገሮች ቋንቋ፣ ከተለያዩ ሕዝቦች እሰበስባለሁ። እነርሱም በዚህ ቦታ ያገለግሉኛል፣ የከበረ ስሜን ያመሰግናሉ፣ በበጎ ስራቸውና ትሩፋታቸው ደስ ያሰኙኛል። አንተም ተቀበላቸው፣ እውነተኛ የድህነት መንገድ ምራቸው። ይህንንም ቃል በሰማ ጊዜ ተበረታታ፣ ልቡም ጸና። በሌሊትም በጸሎት ጊዜ ቆሞ ሳለ የክብር ባለቤት ጌታችን ጆሮውን ከፍቶለት ሰይጣናትን ሲማከሩ ሰማቸው። እንዲህም አሉ፣ ይህ ሰው በዚህ በረሃ እንዲኖር ብንተወው የብዙ ብዙ ወገኖችን ይመራቸዋል። እነርሱም በዚህ በረሃ ውስጥ ነዋሪዎች ሆነው የሰማያውያን ሀገር ያደርጉታል። እነርሱ ለዘላለም ጸንቶ በሚኖር ሕይወት ይተማመናሉና እኛንም በሚቀጣ ጸሎታቸው ቀጥተው አሰቃይተው ያሳድዱናልና ከዚህ ቦታ ልናሳድደው እስከምንችል ኑ ዛሬ በእርሱ ላይ እንሰባሰብ ሲሉ ሰማቸው። አባ መቃርስም ይህን በሰማ ጊዜ ልቡ ጸና፣ በሰይጣናት ላይ ተበረታታ። የሰይጣናት ምክራቸውን እስኪሰማ ጆሮውን የከፈተለት እግዚአብሔርን አመሰገነ፣ ድካማቸውንም አወቀ። ከዚህ በኋላ ይዋጉት ዘንድ ሰይጣናት በእርሱ ላይ ተሰበሰቡ። በደጁም እሳትን እያነደዱ ከእሳት እያነሱ ወደ በዓቱ ይጨምሩ ጀመር። ያች እሳት ግን በጸሎቱ የምትጠፋ ሆነች። ከዚህ በኋላ እንስሳዊ በሆነ ሥራ በፈቲው ጦር ተዋጉት። በዚህም ታገሰ። ትካዜን፣ ዓላማዊ ክብርን መውደድን፣ ትዕቢትን፣ መመካትን፣ ታካችነትንና ስድብን፣ ሃይማኖት ማጣትን፣ ከእግዚአብሔር ዘንድ ተስፋ መቁረጥን በልቡ አሳደሩበት። ከዚህም ሁሉ በሚበዛ ተዋጉት። የከበረ አባ እንጦንዮስንም እንደነገረው በሊህም አጥፊዎች በሆኑ ስራዎች ሰይጣናት እየተዋጉት ለረጅም ጊዜ ከኖረ በኋላ ዳግመኛ ወደ አባት እንጦንዮስ ገና ከሩቁ ሳለ ለደቀ መዛሙርቱ በልቡ ሸንገላ በእውነት የሌለበት እስራኤላዊ ነው። ልጆቼ ይህን የከበረ ሰው ታዩታላችሁን? እርሱ ለብዙ ወገኖች የቀና የጽድቅ በትርና ረጅም ዓላማ ይሆን ዘንድ አለውና ከአሸናፊ እግዚአብሔር አፍ የተገኘ ጣፋጭ ፍሬም ይሆናልና አለ። ወደ ቅዱስ አባ እንጦንዮስም በቀረበ ጊዜ በምድር ላይ ሰገደለት። በፍጥነትም ቀና አድርጎ ሳመው። ፊቱ እንደ በሽተኛ ፊት ተለውጦ አይቶታልና፣ ይኸውም ሰይጣናት አብዝተው ስለተዋጉት ነው። ከዚያም ጸሎት አድርገው በአንድነት ተቀመጡ። አባት እንጦንዮስ ደስታ በተመላ ቃል ልጄ መቃሪዎስ በደህና አለህን? አለው። ቅዱስ መቃርስም እንሆ ከእኔ የሆነውን ሁሉ እግዚአብሔር ቀድሞ ገልጦልሃል ብሎ መለሰለት። እርሱም ያን ጊዜ አስተማረው፣ አጽናናው፣ እንዲህም ብሎ መከረው። መንፈሳዊ ጥበብን ለሚሹ ለብዙ ወገኖች መምህራን እንድንሆን ይህችው ምንኩስና ናት። ከጠላታችን በላያችን የሚመጣብን መከራ ሁሉ ልንታገስ ለእኛ የሚገባ ነው። ልጄ መቃርዮስ ሆይ ውሃ ለመቅዳት ስትሄድ እግዚአብሔር የነገረህን ያንን ቃል አስባለው። ቅዱስ መቃርስም ሰምቶ እጅግ አደነቀ። የተሰወሩ ስራዎቹ ለከበረ አባ እንጦንዮስ የተገለጡለት እንደሆኑ አወቀ። በእርሱ ዘንድም እየተማረና በረከትንም እየተቀበለ ብዙ ቀኖች ኖረ። ከዚያም በከበረች አስኬማን ያለብሰው ዘንድ ፈለገ። አባ እንጦንዮስም በላዩ ጸለየ፣ እርሷን አስኬማይቱን አለበሰው። ስለዚህ የከበረ እንጦንዮስ አባት ተባለ። ዳግመኛም ወደዚህ ወደ እኔ መምጣትን ትችል ዘንድ ዳግመኛም ወደዚህ ወደ እኔ መምጣትን ቸል አትበል፣ እኔ ከጥቂት ቀኖች በኋላ ወደ እግዚአብሔር ሄዳለሁና አለው። አባ መቃርስም ይህን በሰማ ጊዜ ተነስቶ ሰገደለት። መንፈሳዊ በረከቱን ይቀበል ዘንድ ከእርሱ ዘንድ እንዲኖር ለመነው። እርሱ ተቀመጥ አለውና ተቀመጠ። ዳግመኛም አባ እንጦንዮስ ከጥቂት ቀኖች በኋላ ሰይጣናት በእኔ ላይ እንዳደረጉት በግልጥ ከተዋጉ በኋላ ከዚህ ከክፉ ሐሳብ ውጊያ እግዚአብሔር ያሳርፍሃልና በርትተህ ታገስ።
እስከ ዕድሜም ፍጻሜ ከአንተ ጋር ሆኖ እንዲረዳ እግዚአብሔር ያደረገው ጠባቂን መልአክ እንዳታሳዝነው ተጠበቅ አለው። ከዚህ በኋላ አባ እንጦንዮስ ለአባ መቃርስ በትሩን ሰጠው። በመንፈሳዊ ሰላምታ ተሰናብቶ ታረፈ። ስጋውንም ማንም በማያውቀው ስውር ቦታ ቀበረው። የከበረ አባ መቃርስም ወደ ቦታው ተመልሶ በአስቄጥስ ገዳም ተቀመጠ። ዜናውም በአራቱ ማዕዘን ተሰማ። እግዚአብሔር በእጆቹ አስደናቂዎች ተአምራትን አደረገ። ከእነርሱም አንዱ የአንጾኪያው ንጉሥ እርኩስ መንፈስ ያደረባትን ልጁን ወደ እርሱ ላካት። እርሷም በጎልማሳ አምሳል ሆና ወደ እርሱ መጣች። እርሱም አወቀ፣ አድኖም ወደ አባትና እናቷ ሰደዳት። እርሱም ብዙ ወርቅና ብር በላከለት ጊዜ ምንም ምን አልተቀበለም። ሁለተኛ አውሲም በሚባል ሀገር አንድ መነኮስ ነበር። ስቶ ትንሣኤ ሙታን የለም አለ። ብዙዎች ሰዎችን አሳታቸው። የአዊስ ኤጲስቆጶስም ወደ አባ መቃርስ ሄዶ የእርሱን ሕዝቦች እንዳሳታቸው ነገረው። እንዲረዳውም አብዝቶ ለመነው። አባ መቃርስም ተነስቶ ከዚያ ኤጲስቆጶስ ጋር ወደ ሀገር አውሲም ደርሶ ያንን እርኩስ መንፈስ ያደረበትን ባህታዊ መነኮስ ተገናኘው። ስለ ትንሣኤ ሙታንም በተነጋገረው ጊዜ ያ ባህታዊ የሞተ ሰው ከመቃብር ካላስነሳ እኔ አላምንህም ብሎ መለሰለት። አባ መቃርስም ወደ ክብር ባለቤት ወደ ጌታችን ኢየሱስ ክርስቶስ ጸለየ። ያን ጊዜ አንድ ሙት ከሙታን ተለይቶ ተነሳ። ሰውየውም ከቀድሞ ከከሃዲያን ወገን ነው። ያ ባህታዊም አምኖ ከስህተቱ ተመለሰ። እንደ እርሱም የሳቱ ሁሉም ተመለሱ። ያም ከሙታን ተለይቶ የተነሳውም የክርስትና ጥምቀትን ያጠምቀው ዘንድ አባ መቃርስን ለመነው። እርሱም አጥምቆ የምንኩስናን ልብስ አለበሰው። 7 ዓመትም ኖሮ አረፈ። ከዚህ በኋላ የከበረ አባ መቃርስ ተመልሶ ከእርሱ አስቀድሞ በዚያ በረሃ ውስጥ እንዳለ ያይ ዘንድ ወደ በረሃ ውስጥ ዘልቆ ገባ። ራቁታቸውን የሆኑ ሁለት ሰዎችን አይቶ ፈራ፣ የሰይጣን ምትሃት መስሎታልና። እልቦት ቦሪቦን ብሎ ጸለየ። ይህም አቡነ ዘበሰማያት ማለት ነው። እነርሱም በስሙ ጠርተው መቃሪ ሆይ አትፍራ አሉት። እርሱም በበረሃ የሚኖሩ ቅዱሳን እንደሆኑ አውቆ ወደ እርሳቸው ቀርቦ እጅ ነሳቸው። እነርሱም በዓለም ስላሉ ሰዎች ስለ ስራቸው ጠየቁት። እርሱም በቸርነቱ እግዚአብሔር በሁሉም ላይ አለ ብሎ መለሰላቸው። እርሱም ደግሞ የክረምት ቅዝቃዜ ቀዘቅዛቸው እንደሆነ የበጋው ትኩሳት ያልባቸው እንደሆነ ጠየቃቸው። እነርሱም በዚህ በረሃ እግዚአብሔር 40 ዓመት ጠብቆናል፣ የክረምት ቅዝቃዜ ሳይቀዘቅዘን የበጋ ትኩሳት ሳያልበን ኖርን ብለው መለሱለት። ደግሞ እንደናንተ መሆን እንዴት እችላለሁ አላቸው። እነርሱም ወደ በዓት ተመልሰ ስለ ኃጢአትህ አልቅስ፣ አንተም እንደኛ ትሆናለህ አሉት። ከእነርሱም በረከትን ተቀብሎ ወደ ቦታው ተመለሰ። በእርሱ ዘንድ መነኮሳት በበዙ ጊዜ ጉድጓድ ቆፍረው መታጠቢያ ሰሩለት። ሊታጠብ በወረደ ጊዜ ሊገድሉት ሰይጣናት በላዩ አፈረሱበት። መነኮሳትም መጥተው አወጡት። እግዚአብሔርም ከዚህ ዓለም መከራ ሊያሳርፈው በወደደ ጊዜ ሁልጊዜ የሚጎበኘውን ኪሩብን ወደ እርሱ ላከ። እርሱም እኔ ወደ አንተ መጥቼ ወስድሃለሁና ተዘጋጅ አለው። ከዚህ በኋላ አባ እንጦንዮስና የቅዱሳን ሰራዊት አንድነት ማህበር ሰማያውያን የሆኑ የመላእክት ሰራዊት በእግዚአብሔር እጅ ነፍሱን እስከሰጠ ድረስ ያይ ነበር። መላ የዕድሜው ዘመን 97 ሆነ። የቅዱስ መቃርስ ነፍስ ወደ ሰማይ ስታርግ እንዳየ በዚህ ነገር ደቀ መዝሙሩ አባ በብኑዳ ምስክር ሆነ። ሰይጣናትን እንደሰማቸው የተከተሉት መቃሪ ሆይ አሸነፍከን አሸነፍከን እያሉ ሲጮሁ እስከ ዛሬ ገና ነኝ አላቸው። ወደ ገነትም ሲገባ መቃሪ ሆይ አሸነፍከን ብለው በታላቅ ድምፅ ጮሁ። የክብር ባለቤት ፈጣሪ ኢየሱስ ክርስቶስ ይመስገን፣ ስሙም ይባረክ፣ ከእጃችሁ ያዳነኝ አላቸው ብሎ መስክሯል። የስጋው ፍልሰትም እንዲሆነ እርሱ በሕይወት ሳለ ስጋውን እንዳይሰውሩ ልጆቹን አዟቸው ነበር። የሀገሩ የሳይሱር ሰዎች መጥተው ለደቀ መዝሙሩ ለዮሐንስ ገንዘብ ሰጡ። ይህንንም ስለ ገንዘቡ ፍቅር ይመክረውና ይገስጸው የነበረ ገንዘብ ከመውደድ ተጠበቅ የሚለው ነው።
እርሱም መርቶ የቅዱስ አባ መቃርስን ሥጋ አሳያቸው። ወደ ሀገራቸው ሳይሱር ወሰዱት። እስከ አረብ መንግስት 160 ዘመን በዚያ ኖረ። ደቀ መዝሙሩ ዮሐንስ ግን ገንዘብ ስለመውደዱ ዝልጉስ ሆነ። ከዚህ በኋላ ልጆቹ መነኮሳት ወደ ሀገሩ ወደ ሳይሱር ሄዱ። የከበረ አባ መቃርስን ሥጋ ሊወስዱ ፈለጉ። የሀገር ሰዎችም ከመኮንኑ ጋር ተነስተው ከለከሏቸው። በዚያች ሌሊት የከበረ አባ መቃሪ ለመኮንኑ ተገልጦ ተወኝ፣ ከልጆች ጋር ልሂድ አለው። መኮንኑም መነኮሳትን ጠርቶ የአባታችን ሥጋ ተሸክመው ይወስዱ ዘንድ ፈቀደላቸው። በዚያን ጊዜ ተሸክመው አክብረው ወሰዱት። በብዙ ምስጋና በመዘመርም እግዚአብሔርን እያመሰገኑ በዛሬዋ ዕለት ነሐሴ 19 ቀን በቤተ ክርስቲያን ውስጥ አኖሩት። ከእርሱም ታላላቅ ድንቅ ተአምራቱ የተገለጡ። አማላጅነቱ በጸሎቱ የምትገኝ በረከቱም ከሁላችን የክርስቲያን ወገኖች ጋር ለዘላለሙ ትኑር አሜን።